Three, two, one.
ሰላም ጤና ስጥልኝ ውድ ጓደኞቼ፣ ቤተሰቦቼ፣ እንደዚሁም የቻናሌ ተከታታዮች እንደምን አላችሁ? ዛሬ አንድ ለየት ባለ ቪዲዮ መጥቻለሁኝ። ማመን አትችሉም ዛሬ የምሰራውን ነገር። ዛሬ እንግዲህ እንደምታውቁት አዲስ ዓመት እየመጣ ነው። ስለዚህ የዶሮ ቂቤ ያስፈልገናል፣ የክትፎ ቂቤ ያስፈልገናል እና ለዛ የሚሆን ቂቤ ለማንጠር ወስኛለሁኝ። ዛሬ እንግዲህ በድፍረት ለዶሮ የሚሆነኝን ከኢትዮጵያም የመጣልኝ ቂቤ ስላለቀ ከዛም አምጡልኝ ማለትም ትንሽ አስቸጋሪ ነው። ሰው ይዞ የሚመጣ ሰው በጣም በጣም ችግር ነው። ስለዚህ ራስን መቻል ያዋጣል በሚል ዛሬ ቂቤ ላነጥር ተነስቻለሁኝ። እዚህ ጋር መቼም አሜሪካ እንኳን እንደዚህ በፍለጋ አልተገኘችም ይመስለኛል። እኔ ይሄንን ቅመሞች ለማግኘት ያየሁትን መከራ እኔ ነኝ የማውቀው በዚህ ሀገር ማለት ነው። ስማቸው ጀርመንኛም ስለሆነ በጣም ትንሽ አስቸጋሪ ነበረ። ግን እንደምንም አግኝቻለሁ። በሙሉ አላገኘሁም፣ ያላገኘኋቸውም አሉ። ግን ለቂቤ ለማንጠር እነዚህ በቂ ናቸው ስለተባልኩኝ ማለት ነው ለዛ የሚሆኑኝ ናቸው። እዚህ ጋር እንደምታዩት ድንብላል ነው። እዚህ ጋራ ጥቁር አዝሙድ አለኝ። እዚህ ጋራ በሶ ብላ አለኝ የደረቀ ማለት ነው። እርጥቡ ቢገኝ በጣም ቆንጆ ነው ለቂቤ። እዚህ ጋራ ደግሞ ድፍን ኮረሪማ አለኝ። እዚህ ጋራ ደግሞ አብሽ አለ። እዚህ ጋራ እንደምታዩት ደግሞ ነጭ ሽንኩርትና ዝንጅብል አለ። ግን በጣም በትንሹ ነው፣ ብዙ አያስፈልገውም። በጣም በጣም በትንሹ ነው የሚያስፈልገው። ምክንያቱም ቂቤ ወጥ ብቻ የምንጠቀመው ከሆነ በደንብ ማድረግ እንችላለን። ግን ለጋ ቂቤ እንዲሆንልን እና ለክትፎም ለሁሉም እንዲሆንልን ከፈለግን ግን ዝንጅብልና ነጭ ሽንኩርትን በጣም በትንሹ ነው መጠቀም ያለብን። እና እዚህ ጋም ደግሞ እርድ አለኝ። እርድ የምንጠቀመው ለከለሩ ነው፣ ለቂቤው በኋላ ላይ ከለሩ እንዲያምር በጣም በጣም በትንሹ፣ ምክንያቱም ጣዕሙም በማይሰማ መልክ ትንሽ ለከለሩም ብቻ እንዲቀይርልን በጣም በጣታችንም እንደዚህ ብድግ አድርገን እንደ የተወሰነች ያህል እንደ ፍላጎታችን፣ ግን ግዴታም አይደለም። እሺ ጓደኞቼ፣ እዚህ ጋር የምጠቀመው ቂቤ ይሄንን ነው የሚመስለው። እዚህ ጋር አራት ቂቤ አዘጋጅቻለሁኝ። 250 250 ግራም የሚይዙ ማለት ነው። አንድ ላይ 1000 ግራም ቂቤ ነው ማለት ነው። እሱን ነው የምጠቀመው። እዚህ ጋር እንደምታዩት በጣም ቆንጆ ቂቤ ነው። በጣም ንጹህ ቂቤ ነው። ጨው የለውም። ዋናውም ነገር እንደዚሁም ደግሞ ከብቶቹ ማለት ነው ሳር የጋጡ ናቸው። በቀን በቀን ለ6 ሰዓት ያህል ሳር ላይ የሚውሉ ከብቶች ቂቤ ነው ማለት ነው። እና ላዩ ላይም እንደዛራ ነው የሚለው፣ እንደዛ ነው የሚለው እና ንጹህ የጀርመን ሀገር ቂቤ ነው። በጣም ቆንጆ ቂቤ ነው ብዬ አስባለሁ። እንደምታዩት ሳሮች ሁሉ ይታያሉ እና ሳር የጋጡ ማለት ነው። እዚህ ሀገር እንደምታውቁት በማዳበሪያም በምንም ያደልቧቸዋል አይደል? ይሄኛው ግን በቀን ውስጥ ለ6 ሰዓት ያህል ሳር ሲግጡ የሚውሉ ከብቶች እንደሆኑ ነው የሚገልጸው። ለዛ መርጬ ወስጃለሁ ማለት ነው። ጨውም የለውም። አሁን እሱን እዚህ ጋር እንደምታዩት ብረት ድስት አዘጋጅቻለሁኝ። እዚህ ላይ እገለብጠውና እጥደዋለሁኝ። በጣም እሳቱን ቀንሼ እንዲቀልጥልኝ ማለት ነው፣ ከቅመሞቹ ጋር እንዲዋሃድልኝ። ከዛም ቅመሞቹን ደግሞ ማመስ አለብኝ። ቅመሞቹን አምሼ ነው እንትን የማደርገው ማለት ነው። አምሼ እና ሸርከት ሸርከት አድርጌ ነው የምጨምርበት። ስለዚህ እሱን አምሳለሁኝ። በመጀመሪያ ግን ይሄንን እዚህ ውስጥ እከትና እንዲቀልጥ እጥደዋለሁ። በጣምም አይደለም የሚታመሱት፣ ሞቅ ሞቅ ያህል ነው የሚደረጉት። ሞቅ ሞቅ አድርጌ በምፈጭበት ሰዓት ላይ እንዲፈጭልኝ ማለት ነው። እንትን ያሉ ሊሆኑ ስለሚችሉ ትንሽ ብቻ እሳት ሞቅ ሞቅ ነው የማደርገው። አብሹን ብቻ ነው ትንሽ በደንብ ትንሽ brown እስኪሆን ድረስ የምአምሰው ማለት ነው እንጂ ሌሎቹን ግን በተረፈ በጣም በትንሹ እሳት ነካ ነካ አደርጋቸዋለሁ። እሺ ጓደኞቼ፣ እዚህ ጋር መጥበሻ አዘጋጅቻለሁኝ። እዚህ ላይ እንግዲህ ሞቅ ሞቅ ነው የማደርጋቸው። ከድንብላሉ ብጀምር ይኸውም እዚህ ጋር እየቀለጠ ነው የሚገኘው። በጣም በትንሽ እሳት ነው እየቀለጠ ያለው። ቤታችሁን ታዲያ መዝጋት እንዳትረሱ፣ በራችሁን መዘጋጋት። ምክንያቱም በተለይ መኝታ ቤቶች ቅቤ ያው እንደምታውቁት ይሸታል እና መኝታ ቤቶችን መዝጋት፣ መስኮቶችን መዝጋት፣ ይህን የምትሰሩበትን ቤት ክፍል ከከፈታችሁት መስኮቱን የሌሎቹን መኝታ ቤቶች ደግሞ የክፍሎች መስኮቶች መዝጋት፣ ለምን በመስኮቶቹ ስለሚገባ ማለት ነው። ይህንንም በራችሁን መዝጋት፣ እናንተም እንግዲህ ጸጉራችሁን መሸፈን እንዳትረሱ። ምክንያቱም ሽታው ወይንም መታጠብ ከዛ በኋላ ጸጉርን ማለት ነው። ጸጉር መታጠብ ማንፈልግ ከሆነ ግን ጸጉራችንን ሽፍን አድርገን መስራት አለብን ማለት ነው። ጥቁር አዝሙዱም እኔ ብዙ ስለማልፈልግ የማምሰውም የተወሰነውን ነው። ጥቁር አዝሙድን በጣም በትንሹ ነው፣ እንደዚሁ እንደ ቅድሙ ሞቅ እንዲል ብቻ እንጂ እንዳውም ብዙዎች አያምሱም ጥቁር አዝሙድን፣ እንዲሁ ሞቅ እንዲልና ሸርከት ለማድረግ እንዲመች ያህል እንጂ ብዙ መታመስ የለበትም። አብሽ ግን በደንብ መታመስ አለበት። ትንሽ color ኡም brown እስኪያረግ ድረስ እጄን ሳላቋርጥ እንደዚህ አምሰዋለሁኝ። አንድ side ብቻ እንዳያር ማለት ነው። እሺ ጓደኞቼ፣ እንግዲህ ሁሉንም አምሻቸው ተመልሻለሁ። ያላመስኩት አለ እዚህ ጋር፣ ለምሳሌ ይሄ ኮረሪማውንና ጦስኙን አላመስኩኝም። ከነሱ ውጭ ያሉትን በሙሉ ሞቅ ሞቅ ነው ያደረኩት፣ ማመስም ሲባል ማለት ነው። አሁን እነሱን እፈጫቸዋለሁኝ። እዚህ ጋርም እንደምታዩት ቅቤ fast አልቋል። አሁን ቶሎ ቶሎ ፈጭቼ እጨምርበታለሁ። ይታያል ብዬ አስባለሁኝ። እንደምታዩት ሸርከት ሸርከት ነው የማደርገው። ለምን ከደቀቀ እንደምታውቁት በኋላ በማጠልበት ሰዓት ቂቤው ላይ ቁጭ ነው የሚለው ማለት ነው። ስለዚህ እንደዚህ ሸርከት ሸርከት ነው የማደርገው ሁሉንም። አሁን እዚህ ጋር ይሄን በደንብ አራግፍና አሁን ጥቁር አዝሙዱን አሁን እንደምታዩት ሁሉንም አዘጋጅቻለሁኝ። አሁን ወደ መቀመሙ ነው የሚሄደው። ወደ ቂቤ ውስጥ ጨምራለሁ። እሺ ጓደኞቼ፣ አሁን ድንብላል ነው። ድንብላል አንድ የሾርባ ማንኪያ ጨምራለሁ። ምክንያቱም እኔ ብዙ አይደለም ቂቤ፣ እንደ ቂቤያችሁ መጠን ነው። ቅመምም ከበዛው ጣዕም ላይኖረው ስለሚችል አንድ የሾርባ ማንኪያ ድንብላል ጨምሬያለሁኝ። በመቀጠል ደግሞ ጥቁር አዝሙድ ጨምራለሁ። ጥቁር አዝሙድም አንድና ትንሽ እጨምራለሁኝ። ይሄ በሶብላ ነው፣ የደረቀ በሶብላ። ይሄንንም ሳላበዛ እንደዚህ 2 ማንኪያ ጨምራለሁ። አሁን ደግሞ አብሽ ግማሽ የሻይ ማንኪያ ጨምራለሁ። እንደዚሁም ደግሞ ኮረሪማ፣ ይሄ እንትኑን ነው ያለኝ፣ ፍሬውን አላገኘሁኝም። ይሄንን እንኳን ቆንጆ ነው ለቂቤ በጣም ብዙም ቢጨመርበት ምንም ችግር የለውም። እነዚህኛዎቹ ገና አልፈረሱም፣ ግን እኔ ያፈረስኳቸውን ጨምሬያለሁኝ። እንደዚሁም እርድ በጣም በትንሹ፣ ለምን ለ color ነው የምፈልገው እንጂ ሌላ ጥቅም የለውም። እዚህ ላይ ጣዕም ላይ የሚያመጣው ነገር የለም። ለ color ነው የምፈልገው። Color ኡ ትንሽ ቢጫ ሲሆን ቅቤ እንደምታውቁት በጣም ቆንጆ ነው። ግን ከበዛበት ደግሞ የእሱ ጣዕሙ ይወጣና ቅቤያችንን ጣዕሙን ያጠፋብናል ማለት ነው። የእርድ ሲበዛ ጣዕሙን ወጥ ላይ ምናምን እንደምታውቁት ማለት ነው አይጣፍጥም። እንደዚሁም እዚህ ጋር እንደምታዩት ነጭ ሽንኩርትና ዝንጅብል በጣም ትንሽ ነው። ይሄ አንድ እንኳን ነጭ ሽንኩርት አይሆንም። ዝንጅብሉም እንደዛው። ምክንያቱም ቂቤም አንደኛ ብዙ አይደለም፣ የኔ 1 ኪሎ ቂቤ ነው። ሁለተኛ ደግሞ ብዙ ሰዎች እንደውም አይታችሁ ከሆነ አይጨምሩም። በተለይ ለጋ እንዲሆን ለወጥ የሚሰራ የቂቤ አነጣጠር ላይ ብቻ ነው ብዙዎች የሚያደርጉት። እኔም ይሄንን ቂቤ የምፈልገው ለሁሉም ነው። ለጋ ሆኖ ለወጥም፣ ለክትፎም፣ ለቂንጬም፣ ለሁሉም ነገር ለገንፎም እንዲሆነኝ ስለሆነ የምፈልገው ነጭ ሽንኩርትና ዝንጅብል ከበዛ ትንሽ ጥሩ አይደለም ስለሚባል በጣም በትንሹ ነው ያደረኩትኝ። አሁን ትንሽ እሳቱን ትንሽ በጣም አይደለም ተክተክ እንዲል ያህል ድረስ ትንሽ እጨምርበታለሁ። በተረፈ ግን እንደዚህ ከቅመሙ ጋራ እንደዚህ አዋህደዋለሁኝ ቂቤውን ማለት ነው። እንደምታዩት በጣም ነው ደስ የሚለው ሽታው ራሱ እውነት የቂቤ ሽታ በቃ ልክ እኔ እንደውም የሚገርማችሁ ቅመሞቹን ስከፍታቸው ከታሸጉበት ማለት ነው በቃ ወደ ኢትዮጵያ ነው የመለሰኝ እና እንዴት በቃ ሆዴን ሁላ ነው የባሰው እውነት ለመናገር። እና ይሄ ሽታ ኢትዮጵያ ውስጥ የማቀው ይሄ ቅመማ ቅመም ይሄ በቃ ኢትዮጵያ ውስጥ አጣ ነው የምንላቸው ነገሮች የሉም። ከኢትዮጵያ ስንወጣ የምናጣቸው ይሄ ሽታው ምናምን የሚባሉት ነገሮች በጣም በጣም እውነት መሆኑን የምታውቁት ልክ እነዚህን ቅመሞች ማለት ነው ስከፍታቸው ያ ሽታ ቤቱን ሞላው እና እንዴት ደስ እንዳለኝ እና የሆነ ሆዴን ሁላ ነው እንትን ያለኝ የመከፋት ስሜት ማለት ነው። ይሄ የሆነ ከዚህ በፊት የምታውቁት ነገር ድንገት ሲመጣ እዛ ቦታ ላይ ነው የሚወስዳችሁ እና እነዚህ ቅመሞች ያላቸው ሽታ ልነግራችሁ አልችልም። እናቴ ቅቤ ስታነጥር የምታረጋቸው ነገሮች ሁሉ ነው በቃ ፊቴ ላይ የመጡብኝና በጣም ደስ ይላል። እንደዚህ እያዋሃድን እንግዲህ ተክተክ አሁን እየተዋህዷል ቅቤው ከእንትኑ ጋር ብዬ አስባለሁ። አሁን ትንሽ ተክተክ እስኪል ድረስ እና አረፋ ማውጣት እስኪጀምር እጠብቀዋለሁ። ግን ማማሰል ማቆም የለብንም። ምክንያቱም ቅመሞቹ ወደታች ሊቀመጡ ስለሚችሉ እጃችን ካረፈ ታች ከተቀመጡ ደግሞ እሳቱ ሊያሳርርብን ይችላል። ካረረ ደግሞ ቅመሙ ካረረ የቅቤያችንን ጣዕም ያጠፋዋል። ስለዚህ እጃችን ማረፍ የለበትም። በየተወሰነ ሰከንዱ እኔ ደቂቃም አይደለም በተወሰነ ሰከንድ እንደዚህ እየመጣን እዚሁ ሆነን ማለት ነው። ከቦታውም መራቅ የለብንም። እዚሁ ሆነን አጠገቡ ማማሰልን መተው የለብንም። እሺ ጓደኞቼ፣ እንደምታዩት አሁን መንተክተክ ጀምሯል። አረፋውንም እንደዚህ አውጥቷል። ያው እንግዲህ ቅቤ ተነጠረ አለቀ ለሚባለው መቼ ነው? ይሄ ከላይ ያለው አረፋ ከቶ ሲጨርስ ነው እና ልክ እሱ አረፋው ገብቶ ሲያልቅ ተነጠረልኝ ማለት ነው። ጨረስሻለሁ ማለት ነው። እና አረፋውን እስኪመጥ ድረስ ጠብቀዋለሁኝ። ግን ማማሰል መተው የለብንም። ምክንያቱም አሁን መንተክተክ ሲጀምር የበለጠ ሊያርብን ስለሚችል እሳቱንም እየተቆጣጠርን ከአይናችን ሳይርቅ ማለት ነው። ከዚህ መራቅ የለብንም። አጠገቡ ሆነን በደንብ እያማሰልን አረፋውን እስኪከት ጠብቀዋለሁኝ። ደግሞ አረፋውን ከቶ እንገናኛለን። እንደምታዩት ጓደኞች አሁን ቂቤው አረፋውን እየመጠጠ ነው ያለው። አረፋው ሙሉ ለሙሉ ሲጠፋ ቂቤው ደርሷል ማለት ነው። ያን ጊዜ እሳቱን አጥፍቼ አወጣዋለሁ። ትንሽ ቀዝቀዝ ካለ በኋላ ወደ አዘጋጀሁትኝ እቃ ላይ ገለብጠዋለሁ። እሺ ጓደኞቼ፣ እንደምታዩት አሁን አውጥቼው ነበረ። ተዛ ትንሽ ቀዝቀዝ ብሏል። አሁን ወደ ማጥለሉ ሄዳለሁ። ለቂቤ ማስቀመጫ እችን ገዝቻለሁኝ። ጠርሙስ ነገሮች ቢሆኑ ለቂቤ ይመረጣሉ፣ ከፕላስቲክ ከሚሆኑ እቃዎች ማለት ነው። እንደዚሁም ማጥለያ ይሄን አደርጋለሁ። በእርግጥ እንዳሳየኋችሁ ሸርከት ሸርከትን ያደርጓቸው ቅመሞቹን፣ ግን ለማንኛውም ቂቤው እንትን እንዳይልብን፣ አንዳንድ ደቀቅ ያሉ ነገሮች አልፈው እንዳይገቡብን ትንሽ የነጠላ ጨርቅ እንደዚህ ብናረግበት በጣም ተመራጭ ነው። ጥርት ያለ ንጹህ ቅቤ እንዲሆንልን ማለት ነው። አሁን እዚች ጋር ጭልፋ አለችኝ፣ በሷ እየወሰድኩኝ እዩት እስኪ እንዴት እንደሚያምር፣ wow! Color ኡን እንደምታዩት ነው። በጣም ቆንጆ color ነው የያዘው። Wow! ትንሽ ጠጋ አድርገዋለሁ እንዳይፈስብኝ እንትኑ ላይ። ቂቤ አነጣጠር በነገራችን ላይ ቅመሞቹን እንደ ፍላጎታችን ነው የምንወስነው። አንዳንድ ቅመሞች የማይመቸን ልንኖር እንችላለን፣ የምንቀንሰው ልንኖር እንችላለን። ሌላም የሚጨመሩ ሊኖሩ ይችላሉ። ለምሳሌ እኔ ነጭ አዝሙድ እፈልግ ነበረ። ነጭ አዝሙድና ጥቁር አዝሙድ ለቂቤ በጣም ቆንጆ ነው። ግን ነጭ አዝሙድ እኔ አላገኘሁኝም። ስላላገኘሁ ነው እንጂ የምታገኙ ከሆነ ነጭ አዝሙድ ብታረጉበትም በጣም ቆንጆ ነው። እና እንደ ፍላጎት ነው። ቂቤ የግድ ፎርሙላ የለውም። በግድ እኔ የተጠቀምኩትን ሁሉ መጠቀምም የለባችሁም፣ መቀነስም ያለባችሁ መቀነስ፣ መጨመርም ያለባችሁ መጨመር፣ እንደ ፍላጎት ነው። የለመድነውን ጣዕም ቤተሰቦቻችን ሲያረጉት የነበሩትን ነው ማድረግ ያለብን፣ የምንፈልገውን ማለት ነው።
እንደምታዩት ጓደኞቼ እንዴት ቆንጆ color እንዳለው፣ ግን አሁን ትኩስ ነው። ሲቀዘቅዝ ነው ደግሞ ይሄ ቢጫ አይነት color ያለው ቅቤ የሚያመጣው ማለት ነው። እስኪቀዘቅዝ እንደዚህ ክፍቱን ነው መተው ያለብን። መክደን የለብንም። አየሩ ወጥቶ ላቦት መኖር የለበትም። ቅቤ ላይ ላቦት ነገር እና ውሃ ነገር ከነካው ቅቤውን ያበላሸዋል። ስለዚህ በደንብ እስኪቀዘቅዝ እንደዚሁ ክፍቱን ነው የምንተወው፣ አልከድነውም። የሚቀጥለውንም ደግሞ በሌላ እቃ እዚህ ጋር አለኝ። እኔ እንዳውም ብዙም ከዚህ በላይ ይሆናል ብዬ አላሰብኩም ነበረ፣ ግን አንድ ይሄንን የሚያህል ይወጣዋል ብዬ አስባለሁኝ። እንደገና በሌላ እቃ ደግሞ እሱን አጠለዋለሁ። እሺ ጓደኞቼ፣ በመጨረሻም እንግዲህ እንደዚህ ሆኗል። እንዴት አገኛችሁት? በጣም ቆንጆ የጀርመን ሀገር ቂቤ፣ መቼም የኢትዮጵያ ቂቤ አልለውም። በጣም ቆንጆ ሆኗል። እኔ ራሴ በጣም በቃ ጥሩ እንትን ነው የሚሰማኝ፣ ምክንያቱም እኔ ሰርቼ አላቅም፣ ቂቤ አንጥሬ አላቅም። እናቴ ግን ስታነጥር ሁሌ አያለሁኝ፣ ግን እኔ በራሴ ደፍሬ እንደዚህ አንጥሬ አላቅም እና በጣም ቆንጆ ነው። ሽታው ራሱ በጣም ነው በቃ ይሄ ትክክለኛውን የቂቤ ሽታ ነው የሚሸተው። እንግዲህ እስክቀምሰው ድረስ በጣም ጓጉቻለሁኝ። እንግዲህ ያው ለአዲሱ ዓመት ላይ ለዶሮ እንግዲህ የመጀመሪያ ቂቤን አንጥሬ ያለሁኝ ማለት ነው። እንዴት አገኛችሁት? Color ኡም እንደምታዩት ከትላንትናው፣ ትላንትና ወዲያው እንዳጠለልኩትኝ እንደዚህ አልነበረም color ኡ። አሁን ግን ሲያድር እንደምታዩት ነው ቢጫነቱን እና ደረቄ ማለት ግን ትንሽ ገና ነው። በደንብ እንትን አላለም፣ በደንብ አልደረቀም ማለት ነው። ከላይ ትንሽ ፈሳሽነት አለው። ያው እንደምታዩት wackel wackel ይንቀሳቀሳል። እና የዛሬው እንግዲህ የአዲስ ዓመት የቂቤ አነጣጠር ፕሮግራሜ ይሄን ነው የሚመስለው። ቀረብ አድርጌ ደግሞ በካሜራው አሳያችኋለሁኝ። እንደተከታተላችሁት እንግዲህ ይሄን ነው የሚመስለው። አሁን መክደን እችላለሁኝ፣ ቀዝቅዟል። ትላንትና ግን እንደዚሁ ነው ያደረው ከሰራሁትኝ በኋላም ማለት ነው። ምንም የሚገባበት ነገር ከሌለ ወይንም ትንሽ ሶፍት ላዩ ላይ ሸፈን ማድረግ ይቻላል። በተረፈ ግን ምንም ችግር ስለሌለው እንደዚሁ ክፍቱን ያሳደርኩትኝ ግን በጣም ቆንጆ ነው የሆነው። እኔ ለነገሩ እኔም ብዙ ቅቤ ተጠቃሚ አይደለሁኝም፣ በቂ ነው። ሌላውም የቀረችዋም እንደዚህ ያው ትልቅ እቃ ገዛሁኝ። አጋጣሚ እኔ በፊት ከዛኛው የሚያልፍ አልመሰለኝም ነበር፣ ትንሽ ነበር የምትሆን የመሰለኝ፣ ግን ስለተረፈ የተረፈችው ደግሞ ይሄንን ይመስላል። እንደምታዩት ይሄ አሁን እቃው ትልቅ ሆኖ ውስጡ ያለው ትንሽ ስለሆነ ቶሎ ደረቀ ማለት ነው። ቶሎ ድርቅ ብሏል እንደምታዩት። አሁን ትንሽ አየሩ ሞቅ እያለ ስለመጣ እንደ መቅለጥ አለ እንጂ እንደምታዩት ቢጫነቱን በደንብ ይዟል እዚህኛው ላይ ማለት ነው። እዚህኛው ላይ ትንሽ ይቀረዋል። እቃውም ትንሽ ስለሆነ አየር እንደ ልብ ቶሎ አላገኘም ማለት ነው። እና እንግዲህ የዛሬው የቂቤ አነጣጠር ፕሮግራሜ ይሄን ነው የሚመስለው። እያያችሁም መስራት ይቻላል። መስራት የምትፈልጉ ሰዎች፣ ቂቤ ማግኘት አስቸጋሪ ለሆነባችሁ፣ ከኢትዮጵያ ውጭ ለምትኖሩ ሰዎች በጣም ጥሩ አማራጭ ነው ብዬ አስባለሁኝ። ስለተከታተላችሁኝ አብራችሁኝም ስለነበራችሁ በጣም አመሰግናለሁ። በሌላ ቪዲዮ እንገናኛለን። እስከዛው ሰላም ሁኑ። ቻው።